بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين። ክቡራትና ክቡራን፣ የተከበራችሁና የተወደዳችሁ ወንድሞችና እህቶች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። እነሆ ዛሬ አላህ سبحانه وتعالى ከትላላቅ ኡስታዞች ጋር አገናኝቶናል። ኢንሻአላህ እናንተም በጣም ተጠቃሚ እንደምትሆኑ ተስፋ አድርጋለሁ። ጥሩ ቆይታ እንደምኖርን ተስፋ አድርጋለሁ። በመጀመሪያ ኢንሻአላህ ኡስታዞችን እንዲታወቁ እናደርጋለን። በቀኜ የሚገኘው ኡስታዝ حياكم الله።
الله يحييكم، جزاكم الله خير ኡስታዝ አብዱልመናን። طبعا أنا ኢልያስ ሙሐመድ እስማኤል። ታላላቅ ኡስታዞች ነው ያለው፣ እኛ ገና ትናንሾች ነን፣ አላደግንም ገና ኢንሻአላህ። جزاك الله خير ኡስታዝ አብዱልመናን።
وإياك ኢንሻአላህ። አሁንም ኡስታዝ።
السلام عليكم ورحمة الله። ወንድማችሁ ጀማል ሙሐመድ። አላህ سبحانه وتعالى ሁላችንን የሚወፈቀን፣ እንግዲህ ኸይር ተናግረን ሌሎችን የምናሰማና የምንጠቀም ያደርገን።
طيب، بارك الله فيك، جزاكم الله خيرا። طبعا አሁን ያለንበት ጊዜ በጣም ወርቃማ ጊዜ ነው ማለት ይቻላል። ረመዳን ፊቱን ወደኛ እያቀረበ ነው ያለው፣ እኛም ወደ እሱ እየሄድን ያለ ነው። አላህ سبحانه وتعالى በሰላም ከሚደርሱ ያድርገን። አሁን የተወሰኑ ቀናቶች ናቸው የቀሩት፣ በጣት የሚቆጠሩ ቀናቶች። በዚህ ቀናቶች ውስጥ ከኛ የሚጠበቀው ነገር ምንድን ነው? የነቢዩ صلى الله عليه وسلم ሱና ፈለግ አድርጎ ያለፉት መንገድ ያደረጉልን ነገራቶች ምን ምንድን ናቸው? ምን እንሁን፣ ምን እናድርግ በዚህ ጊዜ የሚለውን ኢንሻአላህ እስቲ ከኡስታዝ ኢልያስ ጀምራለሁ። فليتفضل مشكورا።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. أهلا وسهلا ومرحبا ብያለሁ ውድ ወንድሞቼ እና እህቶቼ፣ ውድ የሃሩን ቲዩብ እና የዳዕዋ and Peace እንዲሁም ደግሞ የኡስታዝ አብዱልመናን page ተከታታዮች፣ አላህ سبحانه وتعالى ለኸይር በኸይር ላይ የተሰበሰቡ ያድርገን። እንደሚታወቀው እንደውም ኡስታዛችን ኡስታዝ አብዱልመናን እንዳለው ረመዳን በጣም ተቃርቧል። እኛ ደግሞ የነቢይ صلى الله عليه وسلم ፈለግ ተከታዮች ነን። ነቢይ صلى الله عليه وسلم እና ሰሓባ رضي الله عنهم وأرضاهم ረመዳንን ለመቀበል ምን ሲያደርጉ ነበር? እንዴት ነበር የሚቀበሉት ረመዳንን ነው የሚለው። እናም ኢንሻአላህ አላህ سبحانه وتعالى ሁላችንንም ተናጋሪውንም ሰሚውንም ተውፊቁን ይስጠንና መጀመሪያ እንግዲህ ብዙ ነገሮች አሉ ለረመዳን ዝግጅት። በመጀመሪያ የምናደርገው እችን ልባችንን ጥርት በማድረግ ነው። እችን ልባችንን በማጽዳት ነው። ቤታችንን ሁሌ እንደምናጸዳው ሁሉ እችን ልብ ጽድት እናደርጋታለን። ከምን? ከሽርክ፣ ከቢድዓ፣ እንደገና ደግሞ ከሰው ሐቅ፣ እንዲሁም ደግሞ ካለብን ኃጢአቶች ወደ አላህ سبحانه وتعالى በተውባ ወደ አላህ سبحانه وتعالى በመመለስ በተውባ እንጀምራለን ማለት ነው። እናም ይሄ ተውባ የግድ ሊገኝ ይገባል። ምክንያቱም ዒባዳ፣ ትልቅ ዒባዳ እየተቃረበ ነው ያለው። ይህ ዒባዳ ነቢይ صلى الله عليه وسلم በበርካታ ሐዲሶች እጅግ ትልቅ ደረጃ እንዳለው ገልጸውልናል። ኢንሻአላህ አንድ በአንድ ቀስ በቀስ ኢንሻአላህ በተርቲብ እያየነው የምንሄደው ይሆናል ማለት ነው። እንግዲህ ሁላችንም በተውባ በመጀመሪያ ደረጃ ኢንሻአላህ ወደ አላህ سبحانه وتعالى ፊታችንን እናዞራለን ማለት ነው። አላህ سبحانه وتعالى ከእንደዛ አይነት ምርጥ ባሮቹ ይከትበን። يا حي يا قيوم يا ذا الجلال والإكرام።
طيب، بارك الله فيك، جزاك الله خيرا። ኢንሻአላህ እስቲ ወደ ኡስታዝ ጀማል እመለስና ሌሎች ማድረግ ያለብን ነገራቶች፣ አንድ ሰው ረመዳን ሳይገባ በፊት ራሱን ምን ማድረግ አለበት? ምን መስራት አለበት? طبعا ሌሎቹ ጉዳዮች ያው አጠያያቂ አይደለም። ሰው ስለ ምግብ፣ ለምሳሌ ጽዳት፣ ቤቱን ማስተካከል፣ የተለያዩ ነገራቶችን ማስተካከል አጠያያቂ አይደለም። ሁላችንም የምናውቀው ነገር ነው። ግን መንፈሳዊ ዝግጅት ላይ ምን ምን ማድረግ አለበት ወደሚለው ኢንሻአላህ ተጨማሪ ሀሳብ።
بسم الله الرحمن الرحيم። ወንድሞቼ እህቶቼ፣ የዚህ ፕሮግራም ተከታታዮች جزاكم الله خير። እንግዲህ ጊዜያችሁን ሰጥታችሁ ጊዜያችሁን ሰውታችሁ የምትከታተሉን አላህ سبحانه وتعالى ይቀበላችሁ። እና እንግዲህ ያው እንደምታውቁት ርዕሳችን ማነው ስለ ረመዳን ነው እና ትልቅ ርዕስ ነው። እንግዲህ ረመዳን የሚያክል እንግዳ የለም። እንግዲህ ያው እንደሚታወቀው እንግዳ ነው ረመዳን። ቀናቶቹ በጣም ተቃርበዋል።
እንግዳን እንግዲህ አቀባበል ያስፈልገዋል። ከፍተኛ የሆነ አቀባበል ያስፈልገዋል። እንግዲህ የእንግድነት ደረጃ ይለያያል። እንግዲህ አንተ ወንድሜ፣ አንቺ እህቴ አንድ በጣም የምትወጂው እንግዳ ወይም በጣም እንደው የቅርብ ወዳጅ እናት፣ አባት፣ ወንድም፣ እህት በጣም እንደው አንተ ዘንድ ወይም አንቺ ዘንድ ከፍተኛ ደረጃ ያለውን እንግዳ እንዴት ነው የምንቀበለው? ሁላችንም እናውቀዋለን ማለት ነው። ይህንን እንግዲህ የምናስተምረው ነገር አይደለም። ስለዚህ ረመዳን ትልቅ እንግዳ ነው። ለዚህ እንግዳ ቅድመ ዝግጅት ያስፈልገዋል። ያ ወንድሜ ኤልያስ ጀዛሁላህ ኸይር ጠቅሶታል። ተውበት ማድረግ ትልቁ ነገር ልብን ማዘጋጀት ነው ብሏል። ትክክል ነው። ከዚህ በላይ የሚደረግ ሌላ ምንም ዝግጅት የለም። ሌሎች ዝግጅቶች ተጨማሪ ዝግጅቶች ናቸው። የምግብ፣ የልብስ፣ የቦታ፣ ቤት ማሰማመር፣ እነዚህ ተጨማሪ ዝግጅቶች ናቸው። ትልቁ ዝግጅት ነፍሳችንን ማዘጋጀት ነው። በተውባ ከሽርክ፣ ከቢድዓ፣ ከወንጀሎች በመጥራት ማለት ነው። እኔ ግን እዚህ ጋር ትንሽ ማክለው ነገር ምንድን ነው? ሌላው የስነ ልቦና ዝግጅት ነው። የስነ ልቦና ወይም የአእምሮ ዝግጅት ነው። አእምሮአችንን ማዘጋጀት አለብን። እንዴት ነው የምናዘጋጀው? ይህ ነገር ቆም ብለን ልናስብ ይገባል። ይህ እንግዳ በጣም ታላቅ፣ በጣም ውድ፣ ለህይወታችን በጣም ወሳኝ የሆነ እንግዳ ነው እና ለመቀበል እንዴት ነው አእምሯችን የምናዘጋጀው? ከወዲሁ ማን ነው ቀኑ ከመድረሱ በፊት እንዴት እንደምናሳልፍ፣ በውስጡ ያሉትን ወርቃማ ሌሊቶች፣ ወርቃማ ቀኖች እንዴት እንደምንጠቀምባቸው ከአሁኑኑ እቅድ መያዝ ያስፈልገናል። ፕላን ማውጣት ያስፈልገናል ማለት ነው። ምክንያቱም ፕላን ካዘጋጀንለት በዚህ ቀን እንደዚህ እናደርጋለን፣ ሌሊቶችን በዒባዳ እናሳልፋለን፣ ቁርአን በደንብ እንቀራለን፣ ተውባ እናደርጋለን፣ ወደ አላህ እናለቅሳለን፣ ረመዳን ውስጥ በጣም ትልቅ የሆነ ምንዳ አግኝተን እናሳልፋለን የሚለውን ከአሁኑኑ ተዘጋጅተን ከአሁኑኑ አእምሯችን ልናዘጋጅ ይገባል። ፕላን ልናዘጋጅ ይገባል። ብዙ ነገሮች አልባሌ ነገሮች አሉ። በእርግጥ ማዕስያ ባይሆኑም ወንጀል ባይሆኑም ጊዜያችን የሚበሉብን ብዙ ነገሮች ስላሉ እነዚህ ነገሮች ይችን ትላልቅ ወይም ይህንን ትልቅና ወርቃማ ወር ጊዜውን እንዳይወስዱብን ከአሁኑ ልንጠነቀቅ፣ ቅድም ወንድም ኤልያስ ጀዛሁላህ ኸይር መጀመሪያ ላይ እንዳልኩት የልብ ዝግጅት ያስፈልገናል ብሎናል። በጣም ትልቅ ዝግጅት ነው። ሌላው ደግሞ እኔም አሁን ያከልኩበት የአእምሮ ዝግጅት ነው። ምክንያቱም ብልሃት ያስፈልጋል። ብልሃት በጣም ያስፈልጋል። በጣም ብልህ፣ በጣም ንፉግ ልንሆን ይገባል በወቅታችን ማለት ነው። ወቅታችን እያንዳንዷን ሰከንድ፣ እያንዳንዷን ሰዓት፣ እያንዳንዷን የሰላት ሰዓት፣ እያንዳንዷን የዱዓ ሰዓት ልናሳልፍ አይገባም። ከነፍሳችን ጋር ከፍተኛ የሆነ ፉክክር ልንገባ ይገባል። ዘንድሮ አንዲትም ሰኮንድ አላሳልፍም፣ ኢንሻአላህ አንዲትም ወቅት አታልፈኝም በዒባዳ ካልሆነ በቀር ብለን ከአሁኑኑ ልንወስን ይገባል። ይሄ ነው ኢንሻአላህ። ጀዛኩሙላሁ ኸይር ማስታወስ።
ማሻአላህ ተባረክ። ጀዛከላሁ ኸይር ኢንሻአላህ አሕሰነላሁ ኢለይክ። ጠብዓን ይህንን መጪውን ረመዳን ለየት ባለ መልኩ ልንቀበለው ይገባል። ምናልባት ከዚህ በፊት 20 30 ዓመት ጾምን ሊሆን ይችላል። የተለያዩ ረመዳኖችን አሳልፈን ሊሆን ይችላል። አላህ የትኛውን ተቀበለ አልተቀበለም አላህ ነው የሚያውቀው። ስለዚህ አሁን ይህን ደግሞ እንደ ፉርሳ ፊት ለፊታችን እየመጣ ያለውን ረመዳን በጣም በጉጉት ጠብቀነው እንዲሁ ደግሞ ልንጠቀምበት ይገባል። ምናልባት የመጨረሻ ረመዳንም ሊሆን ይችላል። ፈከም ሚን ከም፣ ስንትና ስንት አሉ ከዚህ በፊት አምና ከኛ ጋር ካቻምና ከኛ ጋር ጾሙ አሁን የሌሉ ስንትና ስንት አሉ። እኛም የምናውቃቸው ጓደኞቻችን፣ ዘመዶቻችን ማለት ነው። ስለዚህ እኛም አንድ ቀን እንደዛ ልንሆን እንችላለን። ሌሎቹ የሚመጣውን አመት ረመዳን ደርሶ እኛ ደግሞ ልንረሳ እንችላለን። ስለዚህ እዚህ ላይ በጣም ትልቅ ትኩረት ልናደርግ ይገባል። የህይወት እድል ነው ብለን ልናስብበትና እንዲሁ ደግሞ ልንጠቀምባት ይገባል። ወደ ኡስታዝ ኤልያስ መልሳችኋለሁ። ምናልባት ቅድም ስለ ተውባ አንስተ ነበረ። ምናልባት አንዳንዶቹ ሳህ ረመዳን ሲመጣ ተውባ ትዝ ይላቸዋል፣ ተውባ ያደርጋሉ። ግን አንዳንዶቹ ደግሞ ረመዳን ከገባ በኋላ ተውባ እናደርጋለን የሚሉ ሰዎች አሉ። ለምሳሌ ሰላትን በአግባቡ የማይሰግዱ ወይ ደግሞ የተለያዩ ሐራም የሆኑ አላቃዎችን የሚያደርጉ ወይ ደግሞ ሌሎች ነገራቶችን አላህ ስብሐነሁ ወተዓላ የማይወዳቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም የማይወዷቸውን ተግባሮች የሚፈጽሙ ግን ረመዳን ቆይ ከገባ በኋላ ተውባ አደርጋለሁ የሚሉ፣ ቆይ ነገ፣ ቆይ መጣው ሳምንት፣ ቆይ መጣው ዓመት እያሉ እንደዚሁ የሚያሳልፉ አሉና እስቲ ለነዚህ ምንድን ነው የምትመክር? ጀዛከላሁ ኸይር።
እንደሚታወቀው የሰው ልጅ ህይወት በአላህ ስብሓነሁ ወተዓላ እጅ ነው ያለው። አላህ ስብሓነሁ ወተዓላ ህይወታችን መቼ ማክተሚያዋ እንደሆነ አልነገረንም። ቀጠሮም አናቀውም። ነገር ግን ቀጠሮው ተይዟል። ቀጠሮው ተይዟል። ግን መቼ ነው የሚለው አናቀውም። እናም ይህንንም ቀጠሮውን የማናቀውን ጉዳይ፣ ወደሱ እየተቃረብን እየሄድን ያለነውን ጉዳይ እንዴት እኔ እንደ ጨዋታ አድርጌ ይዘዋለሁ? ረመዳን ሲገባ ነው ተውባ ማድረገው እንዴት እላለሁ? ረመዳን ሳልገባ ብሞትስ አላህ ስብሓነሁ ወተዓላ ምን ብዬ ልቆም ነው? እንዲህ ብዬ ነው ማሰብ ያለብኝ ውድ ወንድሞቼና እህቶቼ። እኔ አላህ ስብሓነሁ ወተዓላ ይሄን እድል፣ ያለፈው የአምናን ረመዳን እድል አግኝቻለሁ። ነገር ግን አሁንም ወደዚህኛው ረመዳን እየተቃረብኩኝ ነኝ ያለሁት። ስንት የምንወዳቸው ወንድሞቻችን፣ ጓደኞቻችን፣ ዘመዶቻችን እንደኛው ሁሉ ሲመኙ የነበሩ ይኸው ከ2 ቀን፣ ከ3 ቀን፣ ከወር፣ ከ6 ወር በፊት ያለፉ ወንድም እህቶች አሉን። እናም እኛን ይሄንን ማስታወስ አለብን። ይሄ እድል ሊያልፍ ይችላል እና ካሁኑ ልዘጋጅ። ምክንያቱም ኢነመል አዕማሉ ቢንያት፣ ሰው ልጅ ስራው የሚታይለት በንያው ነው። እና እኔ ንያዬን ካሳመርኩኝ አላህ ስብሓነሁ ወተዓላ ያንን ረመዳን እንኳን ባልደርስ ሊከትብልኝ ይችላል ማለት ነው። ምክንያቱም ያለፉትን ረመዳኖች ስጾም ነበረ። ይሄኛውንም ረመዳን እጾማለሁ ብዬ ንያ ካሳደርኩና በእውነት ወደ አላህ ስብሓነሁ ወተዓላ ተመልሼ ከሆነ አላህ ይቀበለኛል ኢንሻአላህ። እንደው እንደምታስታውሱ ኡስታዝ አብዱልመናን፣ ኡስታዝ ጀማል፣ ያ ተውባ ሊያደርግ የፈለገው ሰውዬ 99 ሰዎችን ገሎ ሄደና አቢድ ጋር ሄዶ ምን አለው? ተውባ አለኝ እንዴ አለው። እንዴት ተውባ አንተ ያንተ አይነቱ እንዴት ተውባ ያደርጋል አለ። ተውባ የለህም አለው። ምን አደረገ ያን ጊዜ? ጨመረና 100 ሙላበት አለው። ከዛስ አሁንም ሌላ ሰው ጋር ሄደ፣ አሊም ጋር ሄደ፣ እድሉ ሆኖ ማለት ነው። አሊም ጋር ሲሄድ ምን አለው አሊሙ? መን የሑሉ በይነከ ወበይነ ተውባ፣ ማን ነው ከተውባ ሊከለክልህ የሚችል? ምንም ተውባ ሊከለክልህ የሚችል ተውባ አርግ። ነገር ግን ተውባ ካረክ እዚህ ሀገር አትኑር፣ እቺን ሀገር ለቀህ ሂድ፣ እንደዚህ እንደዚህ የሚባል ሀገር ሂድ። እዛ ሰዎች አላህን ሱብሓነሁ ወተዓላ አላ በሲራ ያመልካሉና እዛ ሂድ አለው። እናም ይሄ ሰው ንያው ምን ሆነ? ምርጥ ንያ ነበረው እና በቃ ንያውን አስተካክሏል። ነገር ግን እስካሁን የሰራው ኢባዳ የለም እና ተውባውን አደረገ። ወዴት ሄደ? ወደዛች ምድር ጉዞ ጀመረ። በዚህ መሃል ምን መጣ? ሞት መጣ። ሱብሃንአላህ፣ ሞት መጣ። ከዛ በሞተበት ጊዜ መላኢካዎች በሱ ላይ ምን ሆኑ? ተጣሉ። ማን ነው፣ ወዴት ነው ይሄ ሰው የሚገባው? ወደ ጀነት ነው ወይስ ወደ ጀሃነም የሚለው? ወደ ጀነት እንዳይባል ስራ የለው፣ ምንም አልሰራም፣ ተውባ ነው እንጂ ያደረገው። ነገር ግን ወደ ጀነት እንዳይገባም እንደዛው። ስለዚህ አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው። ንያውን አላህ ስብሓነሁ ወተዓላ ስላየለት ይሄ ሰው ከየት ሆነ? ከአህለል ጀና ሆነ። ስለዚህ ውስጣችን ሊያምር ይገባል። ንያችን ሊያምር ይገባል። ወደ አላህ ስብሓነሁ ወተዓላ በእውነት ልንመለስ ይገባል የሚለው ላይ ትኩረት መስጠት አለብን። መሳነፍ የለብንም። ዛሬ ነገ ማለት የለብንም። እቺ ሰዓት ታልፋለች። ልታልፍም ካለፈች ደግሞ መመለሻ የላትም። እቺ የመጨረሻና የመደምደሚያ እድል ናት። ካለፈች አትመለስምና ሁላችንም ካለብን ማዕሲያ፣ ሁላችንም ስህተተኞች ነን። ሁላችንም ኃጢአተኞች ነን። ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ ብኑ አደም ኸጣኡ ኸይሩል ኸጣኢን አተዋቡን ብለዋል። ኩሉ ብኑ አደም፣ ሁሉም የአደም ልጆች ኃጢአተኞች ናቸው፣ ስህተተኞች ናቸው ብለዋል። ስለዚህ እያንዳንዳችን የራሳችንን ኃጢአት እናውቃለን። እኔ አውቃለሁ፣ ሁሉም ሰው ያውቃል። ስለዚህ ከዛ ኃጢአት ወይ ደግሞ ከዛ ስህተት እንመለስ፣ እናሳምር። ኡስታዝ ጀማል እንዳለው ካሁኑ እንዘጋጅበት፣ አእምሯችንን እናዘጋጅ፣ ጊዜያችንን ካሁኑ እንዴት ነው ማሳልፈው የሚለው ረመዳንን የምወስነው ይሄንን ተውባ አድርጌ ያንን መወሰን አለብኝ። ስለዚህ በዚህ አይነት ሁኔታ መዘጋጀት ግድ ይለናል፣ እድሉ ሳያልፍ ለማለት ፈልጌ ነው። ጀዛከላህ ኸይር።
طيب، بارك الله فيك። طبعا ተውባ ሸርጥ አለው፣ መስፈርቶች አሉት። እነዛ መስፈርቶችን ማሟላት አለበት። አንድ ሰው ከሚሰራበት አላህ ስብሐነሁ ወተዓላ የማይወደውን ነገር እያደረገ ከሆነ ከያን ነገር ትቶ ከዛ መውጣት አለበት። ሁለተኛ ደግሞ መጸጸት አለበት። ሶስተኛው ደግሞ ዳግም አልመለስም ብሎ መወሰን አለበት። ቁርጥ ውሳኔ መወሰን አለበት።
አቋም መያዝ አለበት።
ናም። ምናልባት የሰው ንብረት ከሆነ ደግሞ ሐቁን መመለስ አለበት። ናም። የበደለው ሰው ካለ ያንን ነገር መመለስ አለበት። የዘለመው በምላሱ ለምሳሌ ሰው ስም አጥፍቶ ከሆነ፣ ተሳድቦ ከሆነ ይቅርታ አውፍ መጠየቅ አለበት። ምናልባት እስቲ ወደ ኡስታዝ ጀማል እመለሳለሁ። ቅድም አንዳንድ መንፈሳዊ ዝግጅቶችን ማድረግ እንዳለበት ያው ጠቅሰውልናል። ከዛ ውስጥ ምናልባት አምራዱል ቁሉብ የሚባሉ አሉ፣ የልብ በሽታዎች።
እንደዚህ አሁን ሰዎችን በተለያየ አይነት መልኩ እንትን ማለትና ለምሳሌ በምላሳችን በተለያየ አይነት መልኩ አሁን ደግሞ social media ላይ ሁሉ ነገር ቀላል ሆኗልና የሰውን ስም ማጥፋት አለ፣ ሰውን ማማት አለ። በተለያየ አይነት መልኩ የተለያዩ ማዕሲያዎች ውስጥ ሰው ልጅ ይዘፈቃል። እንግዲህ ሁሉም ሰው كل بني آدم خطاء ብለዋል ረሱሉን ሰለላሁ ዐለይሂ ወሰለም። ስለዚህ ከነዚህ አይነት ነገራቶች እንዴት መልኩ በምን መልኩ ነው መመለስ የሚችለው? ለምሳሌ ሰዎቹን በድሎ ከሆነ አውፍ መጠየቅ አለ። ረመዳን እየመጣ ነው። ዒባዳ ደግሞ መቅቡል እንዲሆን፣ አላህ ዘንድ ተቀባይነት እንዲኖረው ምን ማድረግ አለበት እስቲ የሚለውን ነጥብ እንትደግሙልን።
እንግዲህ ወንድሞቼ ኡስታዞቻችን በጣም ጠቃሚ ምክሮችን ያው ለግሰውልናል። ጀዛኩሙላህ ኸይር። አሁን ወንድሜ አብዱልመናን ባለው ነጥብ ላይ የልብ በሽታዎች አምራዱል ቁሉብ እና ረመዳን በጣም በጣም ወሳኝ የሆነ ጊዜ ነው ከነዚህ በሽታዎች ለመዳን። ምክንያቱም አላህ ስብሓነሁ ወተዓላ ይህንን ወር የደነገገልን ሰዎች እንዲራቡና እንዲጠሙ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ተናግረዋል። ማን ነው? መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህል ፈለይሰ ሊላሂ ሓጃ ቢአን የደዐ ጠዓመሁ ወሸራበሁ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ሰውየው አጸያፊ ንግግሮችን፣ መጥፎ ተግባራትን እስካልተወ ጊዜ ድረስ የእሱ መራብና መጠማት ለአላህ ምንም ሓጃ የለውም። አላህ ስብሓነሁ ወተዓላ ምንም ጉዳይ ውስጥ አያስገባውም፣ ግምት ውስጥ አያስገባውም። መራቡ መጠማቱ የረመዳን ትልቁ ቁም ነገር ሰዎች መራብና መጠማት አለም። በእርግጥ መራብና መጠማት አላህ ስብሓነሁ ወተዓላ ዘንድ አጅር የሚያስገኙ ትልቅ ስራዎች ቢሆኑም እዚህ ውስጥ ትልቅ መልእክትና ትልቅ ሚስጥር አለ። ሰዎች ጾም ይታወቃል፣ ጾም ነው፣ ሰው ይጾማል ከምግብ ከመጠጥ። እና ትልቁ መጾም ያለብን ነገር ምንድን ነው? የሰዎችን ስም ከማጉደፍ፣ ከማማት፣ ከመሳደብ፣ ከመዛለፍ። አሁን ደግሞ ቅድም ወንድሜ አብዱልመናን እንዳለው social media ነገሮችን የማሰራጨት ከፍተኛ ኃይል አለው። የሰውን ስም ማጥፋት፣ ሰውን ማማት፣ ሰውን ሳናረጋግጥ ተበዩን የሚባለውን ነገር እንትን ሳንል ግምት ውስጥ ሳናስገባ ሰዎችን ስማቸውን ማጥፋት አለ ማለት ነው። ረመዳን ከዚህ ነገር ሊያቅበን ይገባል። እንግዲህ ረመዳን ያው ወንድሜ ኤልያስ መጀመሪያ ላይ ተናግሯል። ትልቅ እድል ነው፣ የማያዳግም እድል ነው። ይህን እድል እንዴት ነው የምንጠቀመው? እነዚህ ነገሮች ይህን እድል በሙሉ ያከሽፉታል። ሰው ማማት ማሰላማ ልንል ይገባል። ረመዳን ከመጣ እንግዲህ የምንሰናበተው ለረመዳን ብቻ አይደለም። አላህ ስብሓነሁ ወተዓላ በዚህ አጋጣሚ ረመዳንን አጋጣሚ አድርጎልን ካሁን በኋላ ማንኛውንም አኺራችንን የሚያጠፋብንን ነገር፣ ወንጀላችንን የሚያበዛብንን ነገር ትተን ካሁን በኋላ ሲድቅ፣ በእውነተኝነት በታማኝነት ወደ አላህ ልንመለስ ይገባል ማለት ነው። ስለዚህ አሁን እነዚህ social media ዎች ብዙ ጉዳት ሊያደርሱብን ይችላሉ። ከዒባዳ ያዘናጉናል፣ ቁርአን ከመቅራት ያዘናጉናል። ከዚያም አልፎ ተርፎ ደግሞ ወንጀል ውስጥ እንድንዘፈቅ ያደርጉናል። ስለዚህ የምንጠቀመው ወይ ሙሉ ለሙሉ ባንጠቀም ይሻላል፣ ወይ ضروري ከሆነና በቃ የግድ መጠቀም አለብን ካልን ደግሞ ጥቂት ጊዜ፣ ያንም ደግሞ የተለያዩ ኸይር ነገሮችን ለመስማት፣ ልክ አሁን ጀዛኩሙላህ ኸይር ፕሮግራም እንደምትከታተሉት እንደዚህ አይነት ጠቃሚ ፕሮግራሞችን ለመስማትና ሰዎችን በኸይር ላይ ለማነሳሳት ጥሩ ነገር በረመዳን ውስጥ ልናገኝ እንችላለን። በፌስቡክ በኩል፣ በሌሎችም social media ዎች በኩል ይህን ነገር share ለመደራረግ፣ እንግዲህ share ማድረግ ወይም ደግሞ አንዱ ለሌላው ማዳረስ አጅር የሚያስገኝ ነገር ነው። ከዛ በተረፈ ግን ከፍተኛ የሆነ ጥንቃቄ ልናደርግ ያስፈልገናል። አንዘናጋ ወንድሞች እህቶቼ፣ እና ራሳችን እናለማምድ። Training ራሳችንን እንዴት ምላሳችን እንደምናጾማት፣ ምላሳችንን በዚክር፣ አላህን በመለመን፣ ዱዓ በማብዛት፣ ቁርአን በመቅራት ትልቅ አጅር የምናገኝበት ስለሆነ ቅድም መጀመሪያ እንደተጠቀሰው ወንድሞቼ እንደጠቀሱት የመጨረሻችን ረመዳን ሊሆን ይችላል። ታዲያ የመጨረሻ ረመዳናችንን በምንድን ነው የምናሰናብተው ወንድሞቼ? በሐሜት የምናሰናብተው? የሰው ስም በማጥፋት ነው የምናሰናብተው? ነገ አላህ ስብሓነሁ ወተዓላ ዘንድ የሚያስጠይቀንን ጸያፍ ስራ በመስራት ነው ይህን ረመዳን የምንሰናበተው ወንድሞቼ? በጭራሽ ይሄ አቂል የሚሰራው ስራ አይደለምና እነዚህን ጸያፍ ስራዎች ልንሰናበታቸው ይገባል ከነጭራሹ። አላህን እንግዲህ በስድቅ ከለመን ነው፣ እኛ በታማኝነት ይህን ነገር ከሰራን አላህ ስብሓነሁ ወተዓላ ደግሞ ይረዳናል። ጀዛኩሙላህ ኸይር። ጥንቃቄ ልናደርግ ይገባል።
طيب، بارك الله فيك، جزاك الله خيرا، أحسن الله إليك. طبعا አውፍ መባባልም አጅሩ በጣም ትልቅ ነው። አላህ سبحانه وتعالى በቁርአን ውስጥ ብሏል፣ فمن عفا وأصلح فأجره على الله። አላህ سبحانه وتعالى ነው የሚመነዳው። ስለዚህ ምናልባት ሰውን በድሎን ከሆነ፣ ስማችን አጥፍቶ ከሆነ፣ በተለያየ አይነት መልኩ አስቸግሮን ወይ ደግሞ ችግር አድርሶብን ከሆነ ይቅር ልንላቸው ይገባል፣ በተቻለን መጠን ማለት ነው። ምክንያቱም ይቅር ብንላቸው አላህ سبحانه وتعالى አጅሩን ይሰጠናል። ነገም የውመል ቂያማ ያንን ሰውዬ አዛ አናደርገውም። የውመል ቂያማ ላይ ያ ሐሰናው ይመጣና ይሰጠናል። ምናልባት ዙልሞን ከሆነ፣ እኛ ጋር ሐቁ ካለ ማለት ነው። ልክ እንደ አቡ ሁረይራ ረዲየላሁ ዐንሁ እንዳደረገው በአንድ ወቅት የሆነ ሰውዬ መጥቶ ሰደባቸው። አቡ ሁረይራ ታላቁን ሰሃቢ ማለት ነው። ሰደባቸው ሰደባቸው፣ ብዙ ነገር አለ። አቡ ሁረይራ ረዲየላሁ ዐንሁ ምንም አላሉም፣ ዝም አሉና መጨረሻ ላይ انتهيت አሉት። ጨረስክ ስድብህን ሲሉት፣ አዎ ለጊዜው ጨርሻለሁ፣ ግን እንድጨምርልህ ከፈለክ እጨምርልሃለሁ አለው። ከዛ ሰብር አደረጉና አቡ ሁረይራ እስቲ አምጪልኝ የሆነ ነገር አሉ ለሰራተኛዋ። ከዛ ሰውየው ደነገጠ። በዚህን ወቅት እንዴ ምን ሊያመጣ፣ ሰይፍ ወይ የሆነ ነገር አምጥቶ ሊገለኝ ፈልጎ ይሁን እንዴ የሚል የሆነ ነገር ብቻ ተረጋጋ ሰውየው ከንዴቱ ከስድቡ በኋላ። ائتني بالوضوء አላት። ውዱእ አምጪልኝ፣ ውዱእ ውሃ አምጪልኝ አላት ሰራተኛዋን። ከዛ ውዱእ ውሃ አመጣችለት። ውዱእ አደረገና ወደ ቅብላ ዞረ። አንድ ዱዓ አደረገ። ምንድን ነው ያለው? اللهم إن كان ما يقول ይሄ ሰውዬ፣ وعليكم السلام ورحمة الله፣ ይሄ ሰውዬ የሚለው ነገር እኔ ውስጥ ያለ ከሆነ፣ ያኒ እውነት ከሆነ፣ اللهم فاغفر لي አለ። ያ ረቢ ይቅር በለኝ። ሰውየው የሰደበበት ነገር እኔ ውስጥ ካለ፣ እውነቱን ካለ ማለት ነው፣ ያ ረቢ ይቅር በለኝ። ምናልባት ደግሞ ውሸቱን ከሆነ ስድቡ፣ እኔን የሚሰድብበት ነገር ውሸት ከሆነ ያ ረቢ ይቅር በለው። ሱብሓነላህ፣ እንደዚህ አይነት ቀልብ ሊኖረን ይገባል። አላህም ስብሓነሁ ወተዓላ አጅሩን እንዲጽፍልን። እስቲ በመጨረሻ አንድ ነጥብ አለች፣ ምናልባት የቀረችንም ሰዓት በጣም አጭር ናት። ስለ ረመዳን አሕካሞችን ማወቅ መማር የሚለው፣ ምክንያቱም አላህ ስብሓነሁ ወተዓላ ኢነማ የኽሸ ላህ ሚን ዒባዲል ዑለማ ብለዋል። አላህን ስብሓነሁ ወተዓላ የሚፈሩ ስራቸውም ተቀባይነት የሚያገኘው አውቀን አዋቂዎች አውቀው ሲሰሩ ነው፣ ሲተገብሩ ነው። ሳናውቅ በጥርጣሬ በተለያየ አይነት መልኩ ዒባዳ ማድረግ፣ ጾምን የሚያበላሹ ነገሮችን ሳንጠነቀቅ እንደፈለግን የምንሆን ከሆነ ጉዳት ውስጥ ልንገባ እንችላለን፣ እናተርፋለን ብለን ኪሳራ ልንገባ እንችላለን። እስቲ ስለዚህ ጉዳይ የሚሉት ነገር ካለ።
እሺ፣ እንግዲህ አንድን ኢባዳ ከመጀመሪያችን በፊት ስለዛ ኢባዳ አህካሞቹን ማወቁ ግድ ይለናል ማለት ነው። አህካሞቹን ማወቅ አለብን። ምክንያቱም ሐታ ነዕቡድ አላህ ዐላ በሲራ፣ አላህን ስብሓነሁ ወተዓላ በእውቀት ላይ ተመርኩዘን እንድናመልከው ማለት ነው። እንደዛ ካልሆነ ብዙ ስህተቶችን እንሰራለን። እንደገና ብዙ ጾምን የሚያጎድፉ ነገሮችን እንሰራለን፣ ወይ ደግሞ እንደውም ጾማችንን የሚያፈርሱ ነገሮች ሊሆኑ ይችላሉ። ስለዚህ አህካሞቹ መልመድ ግድ ይለናል። እንደዛ ካደረግን ጾማችንንም ደረጃው ከፍ እንዲል፣ ምክንያቱም በጾም ውስጥ ሙስተሐብ የሆኑ ነገሮች አሉ፣ አንዳንዶቹ ሱናዎች አሉ ከሙስተሐብም አልፈው። እንዲሁም ደግሞ የረመዳንን ደረጃ ካወቅን፣ ፈድሉን ካወቅን፣ እዛ ውስጥ የሚሰሩ ምርጥ ምርጥ ስራዎችን እንድናበዛ ሰበብ ይሆነናል ማለት ነው። ለምሳሌ ከዚህ መካከል እንደው በአጭሩ ብንል ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ቀደመ ሚን ዘንቢህ። እንደገና በሌላው ሐዲስ መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። እንደገና በሌላ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዑምረቱን ፊ ረመዳን ተዕዲሉ ሐጀትን መዒ ወሀከዛ። ያኒ ሱብሓነላህ፣ እነዚህን ነገሮች እያወቀን በሄድን ቁጥር ጾማችን ትልቅ ደረጃ ላይ እንዲደርስ የሚያስፈልገንን ነገር ሰራን ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ኩሉ ዐመል ኢብኒ አደም ለህ ኢላ ሰውም ፈኢነሁ ሊ ወአና አጅዚ ብህ። ሱብሓነላህ፣ ያኒ ሁኔታውን ነገሩን ብናቅ ኖሮ አላህ ምን ያህል ጾምን እንደሚወድ፣ በተለይ ደግሞ ረመዳን ፈርድ የሆነ ጾም ነው፣ ግዴታ የሆነ ጾም ነው። ግዴታ የምንሰራውና እንደገና ወደን የምንሰራው ኢባዳ አንድ አይደለም፣ ደረጃውም ይለያያል። እና ለዚህም ነው አላህ ስብሓነሁ ወተዓላ አሁንም በሌላ ሐዲስ ቁድሲ ኩሉ ዐመል ኢብኒ አደም ለህ አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضዕፍ ኢላ ሶም። አሁንም ኢላ ሶም ነው ያለው። ከጾም ሲቀር ጾምን አላህ ስብሓነሁ ወተዓላ የኔ ነው፣ እኔ ነኝ ምንዳውን የምከፍለው ብሏል። እንግዲህ አላህ ስብሓነሁ ወተዓላ ደግሞ የቸሮች ሁሉ ቸር ነው። እሱ ስብሓነሁ ወተዓላ ከሰጠ ደግሞ ያዕጢ ስብሓነሁ ወተዓላ ሐታ ያኒ በማታስበው በማትገምተው ሁኔታ ነው አላህ ስብሓነሁ ወተዓላ የሚሰጥ። እንደምናስታውሰው ያ በመጨረሻ ከጀሃነም ውስጥ የሚወጣው ሰውዬ አላህ ስብሓነሁ ወተዓላ ምንድን ነው ያለው? ተመን አለው። ተመኝ እስቲ አለው። ትንሽ ወደዛ አስጠጋኝ ነው ያለው። ወደ ጀነት ሲያስጠጋ አስገባኝ አለው። ብሎ ብሎ ከገባ በኋላ ተመን ሲለው ይሄ ስጠኝ ሲል አላህ ስብሓነሁ ወተዓላ የዱንያ ላይ ያለውን ሙሉክ ሁሉ ከሚበልጥ ሙልክ ሰጠው ማለት ነው። ሐታ ገረመው ያ ሰው እስኪ ገርመው ድረስ أتهزأ بي وأنت رب العالمين፣ እንደው አንተ የአላህ ስብሓነሁ ወተዓላ የዓለማት ሁሉ ጌታ ሆነ ስታሾፍብኛለህ እስኪል ካለማመኑ የተነሳ ነው ይሄ ሁሉ። ስለዚህ አላህ እንዲቸር ነው፣ ከጀሃነም እንኳን ያስወጣውን ሰው ይህን ያህል የሆነ አጅር ይሰጠዋል። ታዲያ ለሱ ብሎ የሚጾምን፣ ለሱ ብሎ ሐላል የሆነለትን ነገር የሚተወውን፣ ለሱ ብሎ አላህ ስብሓነሁ ወተዓላ ፍቃድ ያደረገለትን ነገሮች ተው ስላለው ብቻ የሚተወውን ከዛ የበለጠ ነው የሚመነዳው ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ እነዚህን አህካሞች አውቀን የግዴታ ልንዘጋጅ ይገባናል። ኢንሻአላህ በሚቀጥሉት ፕሮግራሞች ከኡስታዝ አብዱልመናንና ከኡስታዝ ጀማል ጋር አህካሞችን የምናይበት ፕሮግራም ኢንሻአላህ እንዲመቻቹልን ብኢዝኒላህ ከአላህ ስብሓነሁ ወተዓላ እየጠየቅን፣ እንዲሁም ደግሞ ከኡስታዞቻችን ኢንሻአላህ ጊዜ እንዲመቻችላቸው እንትን እላለሁ። ጀዛኩሙላህ ኸይር።
وإياك إن شاء الله، بارك الله فيك። بإذن الله ኢንሻአላህ አንዳንድ አሕካሞችና እንዲሁ ረመዳንን አስመልክቶ አንዳንድ ፕሮግራሞችን ለወደፊት ኢንሻአላህ ለማቅረብ እናመቻቻለን በተለያዩ ሚዲያዎች ማለት ነው። ኢንሻአላህ ሙፋጃአ ነው ኢንሻአላህ። አላህ ለዛ የዛ ሰው ይበለን። አላህ ስብሓነሁ ወተዓላ ረመዳንን ከሚደርሱ አላህ አድርገን። ምናልባት መጨረሻው ሲያል ጠይብ ኢንሻአላህ እንግዲህ ረመዳን ወደኛ እየቀረበ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቹን استبشار ያደርጉ ነበር፣ ያስደስቷቸው ነበረ። أتاكم شهر رمضان شهر مبارك እያሉ ሰሓባዎቹን ያስደስቱ ነበረ። አላህ ስብሓነሁ ወተዓላ ያንን የረመዳንን ወር ጾሙንም እንዲሁ ቅያሙንም ተራዊሑንም ሰደቃውንም ሁሉም ነገር አላህ ስብሓነሁ ወተዓላ ያድርሰንና ያግራልን። እንዲሁ ደግሞ ተቀባይነት ያለውን ዒባዳ ከሚያደርጉ አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ በሌሎች ፕሮግራሞች ሌሎች ጊዜያቶች እስከምንገናኝ ድረስ በሰላም ቆዩ። وإلى لقاء آخر. هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. جزاك الله خير.